አጠቃላይ መሰረተ ልማቶች እየተሟሉ እንዳልሆነ በመጀመሪያ ግልጽ ነው። ነገር ግን ይህንንም በወቅቱ ችግሮችን ለመቅረፍ ያክል እንግዲህ ከ4ና 5 ዓመት በላይ ሊሆን ይችላል ሰዎች ግለሰቦች ይህንን ጥያቄ ሲያቀርቡ የነበረ በዚህ በጎርፍ ምክንያት እሱንም ለመስራት ጥረት አድርገናል። ይህንን ስንሰራ ምናልባት በጀቶችን አስይዘናል። በጀት ስናስይዝም ከ1.5 እስከ ግማሽ ድረስ ነው ያዝነ። ይህንንም 189 ሜትር ditch ቦይ ለመስራት አስበን ያው ይህንንም አጠናቀናል ማለት ነው። ከዛ ውጭ የፈጀው ይሄ ምን ያህል ፈጀ፣ እንዴት ተጠናቀቀ የሚለው ወደ 539,835 ብር አካባቢ ነው የፈጀ። ይህን ስናደርግም አንደኛ በፊት የክልልም የዞንም በጀት ነበረ፣ የወረዳም በጀት ይሰጥ ነበረ። ወረዳ ላይ ዘንድሮ በጀት እንደ አጠቃላይ ሀገራዊ በሆነ ጉዳይ ላይ የለም። ያንንም ተቋቁመን በዚህ በገቢያችንም ቢሆን ገቢ በምንሰበስበው ከደሞዝ ውጭ በሆነችዋ ለመሰረተ ልማት መዋል መቻል አለበት በሚለው በዚህ መሰረት እንግዲህ ይህንን ስራ ለመስራት ጥረት አድርገናል። ምናልባት የሚነሳ ቅሬታዎች አሉ። ለምን ወደ ላይ አልደረሰም ከሚለው ጋር ተያይዞ አንደኛ የበጀት ማነስ ጉዳይም ስላለ በበጀት እጥረት ምክንያት ወደ ላይ አልደረሰም። ነገር ግን ወደ መንገዱ እንዳይመጣ ለማድረግ እኛም ራሱን የቻለ ስትራቴጂ የነደፍነው ስላለ አሁን ቀጣይ መኪኖችም ስላልወጡ የውስጥ ለውስጥ ጠረጋ ስራም እየሰራን እስከሆነ ድረስ እሱን ወደ እዚህ መንገዱን መጥቶ እንዳያበላሽብንና እንዳይበላብን ወደዛው ወደ ditch ቦዩ እንዲገባ ለማድረግ ከህብረተሰቡ ጋር ተነጋግረን እኛም ለማዞር ጥረት እናደርጋለን እንጂ ትክክል ነው የተነሳው ቅሬታ ትክክል ነው። ምናልባት ያተሰራ በባዶ የሚሄድ ከሆነ መሰራት መቻሉ ምንድን ላይ ነው? ያ ጎርፍ ካልሄደበት የተሻለ ነገር ካልሄደ እኛም ካላገኘነ እኛም ከጎርፍ ካልዳነ ለምን የሚል ጥያቄ አንስተዋል። እሱን እኛም ወደ ላይ ለመውሰድ ጥረት እናደርጋለን ብለን አስበናል በሚቀጥለው። ነገር ግን አሁን ከበጀት አንጻርም አቁመነዋል። እዚህ።